ሰላም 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 ሰላም፣ ጤና ይስጥልኝ፣ እንደምናችሁ የዩቲዩብ ጓደኞቼ እንዲሁም የዩቲዩብ ተከታዮች በሙላ። ዛሬ ደግሞ ይዤላችሁ የመጣሁት ልክ እንደሌላው ጊዜ የውበት መጠበቂያ ነገር ነው። እናም ይሄን ነገር በቀላሉ ሱቅ ውስጥም ሆነ ሱፐር ማርኬት ውስጥ፣ በሱፐር ማርኬት ደረጃ ማለት ነው፣ ያው ገዝታችሁ እና ቤታችሁ ውስጥ አዘጋጅታችሁ በቀላሉ ለረጅም ጊዜ መጠቀም የምትችሉት ነገር ነውና እና ያው እንደምትመለከቱት ፊት ለፊቴ የምታያቸው ነገሮች ተጠቅሜ ራሴ አዘጋጅቼ ተጠቅሜው በጣም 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 ትልቅ ለውጥ ያገኘሁበትን ነገር ነው። እናም ያው ከዚህ በፊት product ኦችም እንዲሁም ራሴ ቀምሜ የሰሯቸው ውህዶችም የፊት ማክሶችም ሰርቻለሁ። የዛሬው ደግሞ scrub ነው። Scrub ነው። Scrub ያው ጥቅሙን ታውቃላችሁ፣ በፋብሪካ ደረጃም የሚዘጋጁ አሉ። Scrub ይሄ ለየት የሚያደርገው በቤት ውስጥ አዘጋጅቼው ነው እና ለማዲያት፣ ማዲያት ላለባቸው ሴቶች በ scrub ደረጃ ማለት ነው። በ scrub ደረጃ ነው የሰራሁት እና በጣም ምርጥ ነው። ከስር ከስር ጀምሮ መዝምዞ ነው ማዲያትን በተለይ በፍጥነት፣ በቃ በፍጥነት ለውጡን ወዲያው ወዲያው ነው የምታገኙበት። ልክ ተጠቅማችሁት ያው ፊታችሁ ስትታጠቡ ለውጡን ወዲያው ታገኙበታላችሁ። እናም ያው ቅድም እንደነገርኳችሁ እኔ ተጠቅሜው ለውጥ አግኝቼበታለሁ። እኔ ተጠቅሜ ለውጥ ያላገኘሁበትን ነገር ለእናንተ በጭራሽ አላቀርብም። እና ያው ልክ እንደምትመለከቱት በቀላሉ የሚገኙ ነገሮች ናቸው። እዚህ ጋር እንደምትመለከቱት corn flour ይላል። የበቆሎ ዱቄት ነው። እናንተ ግዴታ ይሄ ማርክ መሆን የለበትም። ማንኛውም አይነት የበቆሎ ዱቄት ሊሆን ይችላል። አስፈጭታችሁም ይሆናል፣ ከሱቅም ይሁን በሱፐር ማርኬት ገዝታችሁም ይሆናል። ብቻ የበቆሎ ዱቄት ይሁን። እና እዚህ ጋር ደግሞ የምትመለከቱት castor oil ነው። ያው እና spelling ኡ castor oil፣ castor oil ይሁን እንጂ ማንኛውም አይነት product መሆን ይችላል። ምንም አይነት ምርት ሊሆን ይችላል፣ ግን ብቻ castor oil ይሁን። ያው spelling ኡን ከፈለጋችሁ ላሳያችሁ። ከዚህ በፊት አሳይቼው ነበረ። ይሄውና ያው ልክ እንደዚህ ለመጻፍ እንዲመቻችሁ ያው CASTOR OIL ነው castor oil። በቀጣይ ደግሞ የሚሆነው yogurt ወይም ደግሞ እርጎ ነው። እርጎ ማንኛውም አይነት house made የሚሆን በቤት ውስጥ የተዘጋጀም ሊሆን ይችላል። በፋብሪካ ደረጃ እርጎ እና እነዚህ ነገሮች እንደገና ደግሞ ይሄ ሩዝ ነው። ሩዝ ዱቄት ማለት ነው። ማለትም ሩዙን ፈጭታችሁት ልክ እንደዚህ ይሆንላችኋል። ትነፉታላችሁ። ሩዙን ከፈጫችሁት በኋላ በደንብ የማይደቅ ከሆነ ትነፉታላችሁ። እኔ ፈጭቼው ስላልደቀቀልኝ ነፍቼው ነው የሩዝ ዱቄት። እና ጥቁር አዝሙድ፣ ጥቁር አዝሙድ ልክ እንደዚህ ማለት ነው። Okay፣ ይሄንን ልክ እንደዚህ ፈጭታችሁት ዱቄት የማይሆንላችሁ ከሆነ ይሄንንም ልክ እንዲህ ፍጭት አድርጋችሁት ንፉት ንፉት። የዛኔ powder ኡ ማግኘት ትችላላችሁ ማለት ነው። Okay፣ አሁን እንዴት አድርጌ እንዳዘጋጀው አሳያችኋለሁ። Scrub ያው በጣም ቆንጆ ነው ለፊት እና እንዴት አድርጌ እንደማዘጋጀው አሳያችኋለሁ ማለት ነው። መጀመሪያ አንድ የሻይ ማንኪያ የሩዝን ዱቄት እጨምራለሁ። ከዛ ጥቁር አዝሙድ ደግሞ አንድ ልክ እንደዚሁ አንድ የሻይ ማንኪያ እጨምርበታለሁ ማለት ነው። ከዛ የበቆሎውን ዱቄት እጨምርበታለሁ ልክ እንደዚሁ አንድ ሻይ ማንኪያ። Okay። ያው ልክ እንደዚህ አንድ የሻይ ማንኪያ የበቆሎውን ዱቄት ጨምርበታለሁ ማለት ነው። ከዛ ደግሞ የሚሆነው እርጎ ነው። እርጎ 2 የሻይ ማንኪያ እርጎ ጨምርበታለሁ። ልክ እንደዚህ አንድ፣ ሁለት፣ 2 የሻይ ማንኪያ። Okay። ከዛ castor oil ልክ እንደዚህ castor oil ም ጨምርበታለሁ አንድ የሻይ ማንኪያ። Okay። እንደነገርኳችሁ ማንኛውንም አይነት product መጠቀም ትችላላችሁ። ከዛ ደግሞ ያው vitamin E ነው የምጨምርበት። Okay፣ ያውላችሁ እንደምትመለከቱት vitamin E capsule ነው። ያው ፋርማሲ ውስጥ ታገኙታላችሁ ይሄንን ነገር። Vitamin E ስትሉ ራሳቸው ፋርማሲስቶች ይሰጧችኋል። ለመልክ በጣም ቆንጆ ነው፣ ለመዋጥም ብትውጡትም እንደዚሁም ፈሳሹን ብትቀቡት ቆንጆ ነው። እንዴት አድርጌ እንደምትጠቀሙት አሳያችኋለሁ ማለት ነው። አንድ vitamin E እንደዚህ ወስጄ በሳውና ጨምርበታለሁ። በጣም ቆንጆ ነው ለቆዳ። Okay፣ በቃ ይበቃኛል። ከዛ next የሚሆነው ማዋሃድ ነው። Okay፣ አዋህዳለሁ። ልክ እንደዚህ ያው አያችሁ አይደል እንዴት እንደሆነ። Okay፣ ልክ እንደዚህ ካደረግኩ በኋላ ያው ንጹህ ፊት ላይ ንጹህ ፊታችንን ታጥበን ከዛ እንደዚህ አድርገን እንጠቀመዋለን፣ እንቀባዋለን። ማሳጅ ማድረግ አለብን ቦታው ላይ፣ ፊታችን ላይ ማሳጅ ነው የምናደርገው ወደ ውስጥ እንዲመጣው ማለት ነው። የጨመርነው ነገሮች ውህዱ ወደ ውስጥ እንዲመጥ፣ ፊታችን እንዲመጣው እንዲያድርገን ማሳጅ እናደርገዋለን። እና ያው ፊታችን ላይ በጣም ትልቅ ለውጥ ነው የምናይበት እና 20 ደቂቃ ብቻ ነው የምናቆየው፣ ከዛ በላይ እናቆይም። እና ይሄንን ነገር ለውጥ እስከምታገኙበት ድረስ መጠቀም አለባችሁ። በሳምንት ሁለቴ በቂ ነው። ምክንያቱም ልክ እንደ scrub ስለሆነ። ከቻላችሁ ለብ ባለ ውሃ ታጠቡት በፊት ሳሙና፣ ካልሆነ ደግሞ ያው በቀዝቃዛ የምትታጠቡት ችግር የለም። ያው ለዛሬ ያዘጋጀውላችሁ ነገር ይህን ይመስላል። Scrub ነው፣ በጣም ቆንጆ ነው፣ specially ለማዲያትና ለጠቆረ part። እና ያው በሌላ ቪዲዮ እስከምንገናኝ like፣ subscribe እና share ማድረጋችሁ እንዳትረሱ። Like ም subscribe share ያደርጋችሁልኝ ሰዎች አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።